የአሜሪካ የልማት ተራድኦ ድርጅት አስተዳዳሪ ሳማንታ ፓወር በሕዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን ከዓለም የምግብ ፕሮግራም 150 ሺህ ጋሎን ነዳጅ መዝረፉን እንደሚያወግዙ አስታውቀዋል። አስተዳዳሪዋ በትዊተር ገጻቸው ቡድኑ የድጋፍ ሰራተኞች ላይ እንቅፋት ከመፍጠር እንዲቆጠብና ሲቪል ዜጎችን ለመመገብ የሚደረገውን ጥረት ማስተጓጎል እንዲያቆምም ጠይቀዋል። ሳማንታ ፓወር ህወሓት ነዳጁን እንዲመልስና የሰብአዊ ድጋፍ ስራዎችን እንዲያከብር ጥሪ ያቀረቡ ሲሆን፣ ባለፉት 5 ወራት ተደርጎ የነበረው የተኩስ አቁም ድርጅታቸውና አጋሮቹ የሰብአዊ ድጋፍ በአፋር፣ አማራና ትግራይ ክልሎች ለማድረስ አስችሎት እንደነበረም ጠቅሰዋል። አስተዳዳሪው አክለውም የኢትዮጵያ መንግስትና ህወሓት ውጊያ አቁመው ወደ ንግግር እንዲመጡም አሳስበዋል። ይህ በእንዲህ እንዳለ የውጭ ጉዳይ ሚኒስትር ዓለም አቀፉ ማህበረሰብ የህወሓትን ጠብ ጫሪነትና ግጭቱን በሰላማዊ መንገድ ለመቋጨት ፍላጎት አለማሳየት በጽኑ ሊያወግዝ እንደሚገባ አሳስቧል። ሚኒስቴሩ ትላንት ማምሻውን ባወጣው መግለጫ መንግስት ለሰላም መስፈን ያደረጋቸውን ጥረቶች በመጥቀስ ቡድኑ ግን ምንም አይነት አዎንታዊ እርምጃ ለመውሰድ ፍላጎት የለውም ብለዋል። ይልቁንም በሰብአዊ ድጋፍ ሰራተኞችና ንብረቶች ላይ የሚፈጽማቸው መስተጓጎልና ዝርፊያዎች ለህዝቡ ግድ እንደሌለው የሚያሳዩ ናቸው ሲልም አክሏል። የውጭ ጉዳይ ሚኒስቴር በዚህ መግለጫው የፌዴራል መንግስት አሁንም ከሰብአዊ ድጋፍ አቅራቢ ተቋማት ጋር በጋራ እንደሚሰራና ግጭቱንም በሰላማዊ መንገድ ለመቋጨት ፈቃደኛ መሆኑን አመልክቷል። የኢትዮጵያ ምግብና መድኃኒት ባለስልጣን የህብረተሰቡን ጤና የሚጎዱ ምግብና መድኃኒት በማምረትና በማከፋፈል ላይ የነበሩ ከ500 በላይ ድርጅቶች ላይ እርምጃ መውሰዱን ገልጿል። እርምጃ ከተወሰደባቸው ድርጅቶች 388 በምግብ ዘርፍ የተሰማሩ ሲሆኑ ከ120 የማያንሱት ደግሞ በመድኃኒት ዘርፍ የተሰማሩ ድርጅቶች መሆናቸውም ታውቋል። ምግብን ከባዕድ ነገር ጋር ቀላቅለው ለህብረተሰቡ ሲያሰራጩ የነበሩ አራት ግለሰቦችም የእስራትና የገንዘብ ቅጣት እንደተወሰነባቸው ኢዜአ ዘግቧል። በ2014 በጀት ዓመት 4510 አዲስ የምግብ አይነቶችን በመመዝገብ የገበያ ፍቃድ መስጠቱንም የባለስልጣኑ ዋና ዳይሬክተር ሄራን ገርባ የገለጹ ሲሆን፣ ከዚህም ባሻገር ከ3.6 ሚሊዮን ቶን በላይ ምግብ ተገቢው ፍተሻ ተደርጎለት ወደ አገር ውስጥ እንዲገባ ፈቃድ መሰጠቱንም ገልጸዋል። የመኖሪያ ቤት ኪራይ መጨመርና ተከራይን ማስወጣት የሚከለክለው ደንብ ለሚመጡት 6 ወራት መራዘሙን የአዲስ አበባ ከተማ አስተዳደር ገልጿል። ከተማ አስተዳደሩ የኑሮ ጫናን ለመቀነስ በመኖሪያ ቤት ተከራዮች ላይ የኪራይ ዋጋ ጭማሪና ተከራይን ማስለቀቅ የሚከለክለውን ደንብ በተለያየ ጊዜ እየተራዘመ ላለፈው አንድ ዓመት ተግባራዊ ሲያደርግ ቆይቷል። ታዲያ ለሚቀጥሉት 6 ወራትም የተራዘመውን ደንብ በመተላለፍ ተከራዮችን የሚያስወጡና የኪራይ ዋጋን የሚጨምሩ አካላት ቢኖሩ ማህበረሰቡ በ9977 አጭር ቁጥር ጥቆማውን ለከተማ አስተዳደሩ ማድረስ እንደሚቻል አመልክቷል። መረጃውን ያገኘነው ከአዲስ አበባ ከተማ አስተዳደር የከንቲባ ጽሕፈት ቤት ይፋዊ የማህበራዊ ትስስር ገጽ ላይ ነው። የኢትዮጵያ አየር መንገድ ዳግም ወደ ሞስኮ በረራ መጀመሩን በኢትዮጵያ የሩሲያ ኤምባሲ አስታውቋል። አየር መንገዱ ወደ ሩሲያ ዋና ከተማ ሞስኮ የሚያደርገውን በረራ እንደገና የጀመረው ከ6 ወር ቆይታ በኋላ እንደሆነም ኤምባሲው አመልክቷል። የኢትዮጵያ አየር መንገድ የመጀመሪያ በረራውን ነሐሴ 16 ቀን 2014 ዓ.ም ማድረጉን ያመለከተው በኢትዮጵያ የሩሲያ ኤምባሲ አየር መንገዱ ከኢትዮጵያ ወደ ሩሲያ በሳምንት ሶስት ጊዜ በረራ እንደሚያደርግም ጠቁሟል። የኢትዮጵያ አየር መንገድ የተሳፋሪዎችና የጭነት በረራ አገልግሎት መስጠት መጀመሩን ያበረታታው ኤምባሲው አየር መንገዱ የሚያደርገው በረራም በአገራቱ መካከል ያለውን የንግድና የኢንቨስትመንት እንዲሁም ደግሞ የቱሪዝምና የባህል ትስስርን እንደሚያጠናክርም አመልክቷል። መረጃውን ያገኘነው በኢትዮጵያ የሩሲያ ኤምባሲ ይፋዊ የማህበራዊ ትስስር ገጽ ላይ ነው። በሌላ በኩል የኢትዮጵያ አየር መንገድ በአፍሪካ ተመራጭ አየር መንገድ የሚል ሽልማት አሸናፊ መሆኑ ተሰምቷል። አየር መንገዱ ሽልማቱን ያገኘው የግሎባል ትራቭል መጽሔት ባዘጋጀው የ2022 የትራንዚት አዋርድ የመንገደኞች ምርጫ ነው። ትራቪስ ትራቭል የተሰኘው ድርጅት የግሎባል ትራቭለርስ እህት ኩባንያ ሲሆን የምርጥ አየር መንገድ ምርጫ የሚያደርገው እድሜያቸው ከ25 እስከ 40 የሚሆኑ ተሳፋሪዎችን በመጠየቅ ነው። A350 የተሰኘው አውሮፕላን በበርካታ ተጓዦች ዘንድ ተመራጭ በመሆኑ አየር መንገዶቹ አሸናፊ እንዲሆኑ ከሚያደርጓቸው ጉዳዮች መካከል አንዱ መሆኑም ተጠቁሟል። ከዚህ በፊት በተደረገው የድረገጽ ምርጫም የአሜሪካ፣ የካናዳና የአርጀንቲና አየር መንገዶች አሸናፊ እንደነበሩም የሚታወስ ነው። ወጋገን ባንክ የ500 ሺህ ብር የበጎ አድራጎት ድጋፍ ለሐምሊን ፌስቱላ ኢትዮጵያ በጎ አድራጎት ድርጅት በዛሬው ዕለት አበርክቷል። ከወሊድ ጋር ተያይዞ በሚከሰት የፌስቱላ ህመም ለሚሰቃዩ እናቶችና ልጃገረዶች የሕክምና አገልግሎት በመስጠት ለሚታወቀው የበጎ አድራጎት ድርጅት ድጋፉን ዛሬ ያበረከተው ወጋገን ባንክ ባለፈው ዓመትም ተመሳሳይ ድጋፍ ማድረጉን አስታውቋል። በዚህም ባንኩ ለበጎ አድራጎት ስራዎች የሚመድበውን የገንዘብ መጠን ከዓመት ዓመት እያሳደገ የመጣ ሲሆን ባለፉት 3 ዓመታት ከ70 ሚሊዮን ብር በላይ ለበጎ አድራጎት ስራ እንዲውል ወጪ ማድረጉንም ሰምተናል። እንዲሁም ስነ ስርዓቱ ላይ ወጋገን ባንክ በርካታ የበጎ አድራጎት ስራዎች ላይ የሚሳተፈውን አርቲስት አማኑኤል ሀብታሙን brand ambassador አድርጎታል ስትል የዘገበችልን ሪፖርተራችን ዳግማዊት ደረጀ ነች።